እሺ ናውጣ፣ በእግዚአብሔር ውጣልኝ።
እኔ አትወጂኝም?
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና አደራችሁ? እንዴት አደራችሁን? ያለው እግዚአብሔር ይመስገን። እንግዲህ ነገሩ ከሯል ማለት ነው። እንግዲህ ዳኔ አብርሽ ቤት ድረስ ሄዷል ማለት ነው። በጣም ነው የሚያሳዝነው። ሬታዬ በጣም ታሳዝናለች። እውነት ለመናገር በጣም ነው የምታሳዝነው ማለት ነው። እንደዚህ ያለ ነገር ዳኒ ምን አይነት ፍቅር እንደያዘው እኔ አላውቅም ማለት ነው እንዴ በጣም የሚያሳዝን ነው። በጣም የሚከብድ ነው። የእውነት ሬታ ልትበር ነው የኔ ውድ፣ በራ መሄድ ብትችል በቃ ብርር ብላ ብትጠፋ ይሻለኛል ብላለች ማለት ነው። እንዲህ ዳኒ ቤት ድረስ አበባ ይዞ ምናምን መሄድ አለበት እንዴ? ምንድን ነው ነገሩ? ኧረ ተው ሰዎች መላበሉ። የእውነት ዳኒ ፍቅር ይዞት ነው? የእውነት ፍቅር ነው ወይንስ ጠላትነት ነው? ወይንስ ሬታን ካብርሽ ለመለያየት ነው? ይህ ነገር እውነት ነው። ውድ ቤተሰቦቼ ቪዲዮዬን ከወደዳችሁት like እና share እንዳትረሱ ማለት ነው። በነገራችን ላይ ማለት ነው ሬታ በጣም አሳዝናኛለች። ካብርሽም ሬታ እያሳዘነች ነው። ሬታ ከሁለቶቹ መሀል ገብታ እንደዚህ እየተሰቃየች ነው ማለት ነው። ሬታ አልፈልግህም ውጣልኝ ስትለው እሱ እቤት ድረስ አበባ ይዞ ሄዶ ከዳኒ ጋር ደስተኛ ከአብርሽ ጋር ደስተኛ አይደለሽም፣ ታስታውቂያለሽ፣ ለገንዘብ ብለሽ ነው የቀረብሽው ወይንስ ፍቅር አለብሽ እያለ ጥያቄ እያቀረበላት ነው። እሷ ደግሞ እኔ ላንተ አልሆንም፣ እኔ አብርሽን ነው የምወደው ብላለች። እንግዲህ እዚህ ላይ commentator ኦች ምን ትላላችሁ? አስተያየትስ ምንድን ነው የምሰጡት ማለት ነው? የአብርሽን መንጫ ሰዓት አልሞ ጠብቆ ምን ሰዓት እንደሚመጣ ከውጪ ከስራ ምን ሰዓት እንደሚገባ አጥንቶ ተረድቶ ቤቱን ጠይቆ ጠያይቆ ነው የሄደው ማለት ነው። እንግዲህ አብርሽ ሲመጣ በጣም ተናዷል። በፈጠረ ውጣልኝ እያለች ስትለምነው አልወጣም አልወጣም፣ ደስተኛ አይደለሽም፣ አልወጣም፣ ደስተኛ አይደለሽም። እንዴ አንተ ምን አገባ? እሷ በህይወቷ ደስተኛ ነች። እናንተ የምትጽፉ comment አስተያየታችሁ ምናምን እያለ ደግሞ እኮ ቪዲዮ ይሰራል። እንዴ እሷ በህይወቷ ደስተኛ ከሆነ ታንተ ምን ቤት ነህ ማለት ነው? እውነት ምን ቤት ነህ? ዲያረ ዳኒ ከህይወታቸው ውጣ በፈጠረህ። እንዲህ ምን ነክቶት ነው ልጁ? እውነት ፍቅር ነው? እንዲያው commentator ኦች ስወዳችሁ ይህ ነገር ፍቅር ከሆነ ሁላችሁም አስረዱኝ። ፍቅር ነው ምቀኝነት ነው? እኔ ስመለከተው ማለት ነው፣ እኔ በአሁን ሰዓት ስመለከተው ማለት ነው ዳኒ እንደ ምቀኝነትና እንደ ቅናት ልጅቷ ሲያልፍላትና የሆነ ትዳሯ ሞቅ ደመቅ ሲል፣ አብርሽ ሲወዳት፣ ሽማግሌ ሲልክ፣ ቤተሰቦቿ ሲቀበሉ፣ የአብርሽን ቤተሰቦች ሲቀበሉ ደስተኛ ሲሆኑ ነው መሰለኝ እንደዚህ ዳኒ ያሳበደው። እንዴ በቀለበቷም ጊዜ በጣም ሽማግሌ በተላከ ጊዜ በጣም ነው ሰው እንትን ያለው። እናትየዋም ወታ ተናገረች፣ አባትየዋም ተናገሩ። ይህ ትዳር ምንድን ነው ምክንያቱ? እንዴ ትዳሩ የማያዋጣሽ ከሆነ ወይ ትተሽው እኮ የራሽን ህይወት ምሪ። እኔ በነገራችን ላይ ማለት ነው እንደዚህ ከሚመቀኛኙ ወንዶች እኔ በሬታ ቦታ ብሆን ማለት ነው እኔ በሬታ ቦታ ቢሆን እንደዚህ ከሚቀናኑ ወንዶች ጋር ከነሱ ከዳኒም ከአብርሽም ከሁለቱንም ከህይወቴ አስወጥቼ የራሴ አዲስ ህይወት መመስረት እችላለሁ ማለት ነው። ለምን መሰላችሁ? እነኚህ ልጆች ሁለቱና ሁለቱ ምቀኝነት ተቀናንተው ነው። ዳኒም ለአብርሽ አትሆንም ነው፣ አብርሽም ለዳኒ አትሆንም ነው። ልጅቷን ማህል ሰንጣቃ እንጨት ውስጥ አስገብተው እየበጠበጡ ነው። በዚህ ላይ ቤተሰብ ተተነሳ፣ በዚህ ላይ እንትን ብለው ልጅቷን ከሁለቱም እየወደቀ ዛፍ አድርገዋት ቁጭ ሊያረጓት ነው ማለት ነው እንጂ እውነት ይሄ ነገር ፍቅር አይደለም። ወይንስ ደግሞ ለዩቱብ ብላችሁ ወይንስ ለዶላር ብላችሁ ነው ልጅቷ እንደምታሰቃዩት? እኔ ካልፈለጋችሁ ከልጅቷ ህይወት ሁለታችሁ ውጡ፣ ውጡላት።
ሬታ ይሄንን ቪዲዮ ከሰማሹ መቼም እኔ famous ባልሆንም ዳሃ ብሆንም ይሄንን famous ትከታተያለሽ። እርግጠኛ ነኝ አንቺ ከትናንሾች YouTuber ጋር ነሽ ያለሽው። እነኚህን ከሁለቱንም ከህይወታችሽ አስወጫቸው። ለምን አብርሽም ላንቺ የሚጠቅም አይደለም። በአሁን ሰዓት ሳየው ዳኒም ላንቺ የሚጠቅም አይደለም። እነሱ ቃቃ እየተጫወቱብሽ ነው፣ በአንቺ እየፈመሱብሽ ነው ማለት ነው። እንዲህ አለበዛችሁትም? እንዲህ ገዛ ቤቷ ድረስ አበባ ይዘህ መሄድ፣ እሱ ከስራ መጥቶ ያዙ ይልቀቁኝ፣ እሷን አውጥተህ መወርወር ማን ስለሆንክ ነው? አቶ አብርሽ አውጥተህ የምትወረውራት በእሱ አይደለም? እንዲህ እዚህ ጋር ፈመስከው ማን ስለሆንክ ነው? ሬታንማ ካልተንከባከብካት፣ ሬታን በደንብ ካልያዝካት እኛ ዘቅዝቀን ነው እንትን የምንለው። እንዴ 200,000 ምናምን እኮ famous የሆንኩ በሬታ እኮ ነው። ሬታንማ ወጥተህ መጣል የለብህም ወደ ውጭ አለ። ወንድ ከሆንክ ለምን ከወንዱ ጋር አትገጥመውም? አትቦቅሰውም እንዴ? ምንድን ነው? ኧረ ምን ነው ሸዋ እንዴ? ተው እንጂ ወንድ ከሆንክ ከወንዱ ጋር አትገጥምም እንዴ? እሷን አውጥተህ ወደ ሜዳ ከምትወረውራት ሂጂ። ሬታዬ አይዞሽ አይዞሽ የኔ ውድ የኔ መልካም እህት ማለት ነው። አብርሽ ግን ጥፋተኛ ነህ፣ ዳኒም ጥፋተኛ ነህ። እንግዲህ ይህ ነገር እውነቱ መውጣቱ አይቀርም። ለ YouTube ነው ወይንስ ደግሞ ፍቅር ነው? አለበለዛ ወላ ዳኒ ወላ አብርሽ ከህይወትሽ አስወጫቸውና አንቺ ትምህርትሽን ጨርሰሽ ሁለ ነገርሽን የራስሽ ህይወት ሲኖርሽ ተመልሰው ይመጣሉ። ደግሞ ተመልሰው ቢመጡ ራሱ በህይወትሽ እንዳታስገቢያቸው። እነኚህ ለአንቺም አይሆኑሽም ለሌላም አይሆንም። Mood እየሰሩብሽ ነው። YouTube ኣቸውን እያሳደጉብሽ ነው። ውድ ቤተሰቦቼ ከወደዳችሁ share ና like አድርጉ። አብርሽን ሬታን የምትወዱ ሁላችሁም comment አስቀምጡልኝ። ዳኒ forget ብያሃለሁ። Forget። አንተ የሰው ትዳር በጥባጭ እዛው ሄደ ከሚስት ጋር አትኖርም? እንዲ what what? Please, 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 my brother, please, please go። እንዲህ በእንግሊዝኛም ልንገረው እንጂ ከገባው።